ሰላም፣ እንዴት አላችሁ? ዛሬ እጅግ በጣም በታላቅ የዋጋ ማስተካከያ ለሽያጭ የቀረቡ አንደኛው እጅግ በጣም ዘመናዊ ቤት ቆንጆ ሰፈር አንደኛ መኖሪያ መንደር ላይ፣ ሁለተኛው በወር ቆንጆ ወራዊ ገቢ የሚያስገኝ እጅግ በጣም ታላቅ የዋጋ ቅናሽ ተደርጎበት ድጋሚ ለሽያጭ የቀረበ ቤት፣ እያንዳንዳቸው የት አካባቢ፣ ዋጋቸው፣ ካሬያቸው የሚለውን መረጃ ደግሞ እንደሚከተለው አቅርቤያለሁ። ወሳኝ ገዢዎች እነዚህ ቤቶችን እንዳያመልጧችሁ እስከ መረጃው ፍጻሜ አብራችሁን ቆዩ። እንደምን አላችሁ? ለዛሬ እንግዲህ ቀዳሚ ያደረግነው መረጃ ይህ የምታዩት ቆንጆ site ላይ በአዲስ አበባ ውስጥ አያት አካባቢ የሚገኝ አስገራሚ ሰፈር ላይ ለሽያጭ የቀረበ ዘመናዊ ቤት ነው። ታዲያ ይህ ቤት 250 ካሬ ሜትር ስፋት ያለው በጣም በጣም በጥሩ የ finishing ሁኔታ ነው የተሰራው። አሁን ሻጮች ይኖርበታል። ወሳኝ ትክክለኛ ቤት ፈላጊ ካላችሁ ይህ ቤት አያምልጣችሁ። እጅግ በጣም ጠቃሚ ነው። አንቺም አንተም እናንተም ይህን ቤት ገዝታችሁ ብትኖሩበት እጅግ በጣም ደስ የሚል ነፋሻማ አካባቢ ነው የሚገኘው። ግቢው ስንገባ በዚህ በኩል ሁለት መኪኖችን፣ በዚህኛው በግራ side ደግሞ ሶስት መኪኖችን ከጫፍ እስከ ጫፍ በአጠቃላይ አምስት መኪና፣ ተለቅ ተለቅ ካሉ ደግሞ አራት መኪኖችን በጥሩ ሁኔታ ያስቆማል። ታዲያ ወደ ዋና ቤቱም ስንገባ እንግዲህ እጅግ በጣም ደስ የሚልን እይታ ይዞ ነው የሚገኘው። ዋና ቤቱ እንግዲህ ይህን ይመስላል። የተጠቀማቸው ሴራሚኮች፣ የ finishing ስራዎች በጣም ቆንጆች ናቸው። የውጭ ሴራሚክ ነው የተጠቀሙት። ታዲያ የቤቱ ዋና ሳሎኑ ደግሞ እዚህ ላይ ground ላይ የሚገኝ ነው። በዚህ መልኩ አልቋል። እጅግ በጣም ደስ የሚል ቤት ሆኖ ነው ያገኘሁት። ፊት ለፊት እዚህ ላይ open kitchen በጥሩ ሁኔታ ተሰርቷል። በጣም ጥሩ የእንጨት ስራዎችን የተጠቀሙት። ሰፊ ሳሎን ጥሩ እይታ ነው ያለው። ቤቱ አቀማመጡ ወደ ሰሜን፣ በአንደኛው side ደግሞ ምስራቅ ነው። ስለዚህ ይህን ቤት የምትፈልጉ እንግዲህ በርካታ ክፍሎች አሉ፣ እናስጎበኛችኋለን። እዚህ ላይ ደረጃ መውጣት ለማይችል አሊያ ደግሞ ለቢሮ መጠቀም የምትችሉት ሰፋ ብሎ የተዘጋጀ ውበት የተላበሰ ቆንጆ ክፍል አለ። እዚህ ላይ የሳሎን መታጠቢያ ቤት ነው፣ እስከ ሳሎን ፊት ለፊት ማለት ነው። በጥሩ ሁኔታ ተዘጋጅቷል ማለት ነው። ከዚህ እንደወጣ እንግዲህ ፊት ለፊት የምናገኘው የእንግዳ መኝታ ቤት፣ የስራ አጋዥ ወይም የሰራተኛ መኝታ ቤት ሲሆን ከነሱ ፊት ለፊት ደግሞ traditional kitchen ኑ በዚህ መልኩ ሰፋ ብሎ በጥሩ ካቢኔት በጥሩ የእንጨት ስራ ቆንጆ ሆኖ ተሰርቷል። ሰፊ ነው። እዚህ side ደግሞ የፍሪጅ ቦታ እንዲሁም store ም እዚሁ ላይ ጎን ላይ ተዘጋጅቷል። በአጠቃላይ እንግዲህ ይህን ቤት ground ላይ በዚህ መልኩ ካየን በኋላ ወደ አንደኛ ፎቅ ነው የምንወጣው። ደረጃው በግራናይት በጥሩ ሁኔታ ብርሃንን በዚህ መልኩ እንዳይታስቦ ነው የተሰራው። እንዲሁም ሰፋ ብሎ የተዘጋጀ ነው። የተጠቀሙት የደረጃ handrail ኡም እጅግ በጣም ጥሩ የሚባል የእንጨት ስራ ነው የተጠቀሙት። ከዚህ እንግዲህ በግራ side የልጆች ሁለት መኝታ ቤቶች አሉ። እንዲሁም በቀኝ side እዚህ ላይ ደግሞ ትልቁ ወይም master bedroom ኡ በጥሩ ሁኔታ ተሰርቷል። በጣም ሰፊ ነው። እንዲሁም ብርሃን እንዲያገኝ ታስቦ French door በጣም በጥሩ ሁኔታ ነው የተዘጋጀው። መልበሻ ክፍሉም በዚህ መልኩ ቁም ሳጥኑ ከጫፍ እስከ ጫፍ ተገጥሞ ይገኛል። እንግዲህ እያንዳንዱ ክፍሎች ብርሃን እንዲያገኙ ታስበውም የተሰሩ ከመሆናቸው አንጻር ሰፋ ሰፋ ብለው የተዘጋጁ ናቸው። ይህም መታጠቢያ ክፍሉ ነው። የትልቁ መኝታ ቤት በጣም ቆንጆ የብርሃን አገልግሎት እንዲያገኝ ታስቦ እያንዳንዱ ክፍልም አየር በጥሩ ሁኔታ ከሚገባው በላይ ነው ያዘጋጁለት። እዚህ ጋር ሁለት የተለያዩ መኝታ ቤቶች አሉ። አንደኛው መኝታ ቤት ይህን ይመስላል። በጣም ቆንጆ ተደርጎ የተሰራ ነው። ይህም የራሱ የሆነ ብርሃን ታስቦ ነው የተሰራው። እዚህ ላይም የራሱ የውስጥ bathroom ያለው ቆንጆ መኝታ ቤት ቁም ሳጥን ያለው በጥሩ ሁኔታ ተዘጋጅቷል። ታዲያ እዚህ አንደኛ ፎቅ ላይ በአጠቃላይ እንግዲህ ሶስት የልጆች መኝታ ቤት፣ ቁም ሳጥን፣ ሻወር ቤት ያላቸው እንዲሁም አንድ ትልቅ መኝታ ቤት master bedroom በአጠቃላይ አራት መኝታ ቤቶችን ይዟል። የልጆች መኝታ ቤትም በዚህ መልኩ ነው እንግዲህ ብርሃን እንዲያዩ ታስቦ የተሰራው። ሌላኛው የልጆች መኝታ ቤት እዚህ ጋር መታጠቢያ ቤቱ ነው። እንዲሁም እዚህ ላይ ምናልባት ከትልቁ መኝታ ቤት የማይተናነስ ሰፊ መኝታ ቤት ተዘጋጅቶለታል ማለት ነው። ታዲያ አንደኛ ፎቅ አራት መኝታ ቤቶችን ከ master ኡ ጋር ያየን ሲሆን ወደ ሁለተኛ ፎቅ እንደወጣን የምናገኛቸውም በርካታ ክፍሎች አሉ። እንግዲህ ጥራቱ እጅግ በጣም እናንተ ማየት ይጠበቅባችኋል። እኛ ግን ከምናያቸው ቤቶች በጣም ቆንጆ ተደርገው ከተሰሩት አንዱ ልንለው እንችላለን። ይህ ሁለተኛው የቤቱ ሳሎን ነው። ከዚህ በመቀጠል ደግሞ ሁለት መኝታ ቤቶች አሉ። በቀኝ side የዝጉ በር እንዲሁም በግራ side ደግሞ ይህ የምታዩት መኝታ ቤት ነው። ስለዚህ ሁለተኛ ፎቅ ላይ አንድ ሳሎን፣ ሁለት መኝታ ቤቶች፣ የጋራ መታጠቢያ ክፍል ያላቸው እንዲሁም terrace ተዘጋጅቷል ማለት ነው። እዚህ እንደወጣን የምናየው terrace ኡ በጣም ደስ የሚል እይታን ይዟል። እዚህ ላይ የምታዩት የሁለቱ መኝታ ቤቶች ሻወር ሽንት ቤቱ ነው። ሰፊ ነው። ቆንጆ ሆኖ የተሰራ ነው። ታዲያ የቤቱ እይታም በጣም ደስ የሚል ከተለያዩ ቤቶች እንግዲህ ከፍ ብሎ በጎን side ም በተለያዩ አቅጣጫ ከፍታን ይዟል ቤቱ። ስለዚህ መልካም እይታን ይዞ ነው የሚገኘው። ይህን ቤት የምትፈልጉ ካላችሁ በአዲስ አበባ ውስጥ አያት ኃይሌ ሪል ስቴት አካባቢ corner ላይ ወይም ሁለት መንገድ ተጠቃሚ ሆኖ የጧት ፀሐይ እንዲሁም ፊት ለፊቱ አንደኛው ወደ ሰሜን ይህ የምታዩት ማለት ነው ጥሩ እይታን ይዞ ነው የሚገኘው። ወሳኝ ትክክለኛ ገዢዎች 250 ካሬ ሜትር፣ አምስት መኪና የሚያስቆም እንዲሁም ሁለት ሳሎንና ሰባት መኝታ ቤቶች፣ ሁለት kitchen በአጠቃላይ እንዲሁም terrace ን ይዞ ለሽያጭ ቀርቧል። ወሳኝ ገዢዎች 60 ሚሊዮን ብር ጥሪ ተብሎ ነው የቀረበው። ትክክለኛ ቤቱን አይታችሁት የወደዳችሁት ካላችሁ ከሻጮች ጋር ተቀምጣችሁ ማውራት፣ ዋጋ መስጠት እንዲሁም ፋይሎችን ደግሞ በጥሩ ሁኔታ በማየት በማጣራት ግዢ መፈጸም ትችላላችሁ። በአጠቃላይ ነባር ፋይል ነው። ምንም አይነት የፋይል ችግር የሌለበት ዘመናዊ ቤት ቆንጆ ሰፈር ላይ ለሽያጭ ወጥቶላችኋል። በፈለጋችሁ ሰዓት መታችሁ ማየት ገብታችሁ መጎብኘት ትችላላችሁ። ወደ ሌላኛው የዕለቱ መረጃ ልውሰዳችሁ። ሌላኛውና ቀጣዩ መረጃችን እንግዲህ ባሳለፍነው ሳምንት መረጃውን አለፍ አድርገን ነግረናችሁ ነበር። ነገር ግን አሁንም የዋጋ ማስተካከያ ተደርጓል። በ cash ለምትገዙ ሰዎች እጅግ በጣም ታላቅ የዋጋ ማስተካከያ ተደርጓል። እንግዲህ እንደምናስታውሰው ከባለፈው ዓመት 60 ሚሊዮን ብር አሁን ወደ 42 ሚሊዮን ብር ወርዶ ነበር። ነገር ግን አሁንም ድጋሚ ዋጋ ማስተካከያ የተደረገበት ይህ ፊት ለፊት የምታዩት ከፍ ብሎ የሚታየው ground plus 3 plus terrace ተደርጎ የተሰራ ቤት ነው። ይህ ቤት በ180 ካሬ ሜትር ካርታ ላይ ያለ ሲሆን ግቢው ሶስት መኪኖችን ይይዛል። ከዛ በተጨማሪም ground ላይ ባለ አንድ መኝታ ቤት እንዲሁም አንደኛ ፎቅ ላይ ባለ ሶስት መኝታ፣ ሁለተኛ ፎቅ ላይ ባለ ሶስት መኝታ፣ ሶስተኛ ፎቅ ላይ ባለ አራት መኝታ ቤት ተደርጎ የተሰራ ሲሆን ቤቱ ሊፍት ካስፈለገው እዚህ ፊት ለፊት ያያችሁት የብርሃኑ ቦታ ላይ ለሊፍት የተዘጋጀ ነው። ታዲያ በአጠቃላይ ይህ ቤት አሁን ዘጠኝ መኝታ ቤት እንዲሁም አራት ሳሎኖችን የያዘ ሲሆን የምታዩት ይህ ደግሞ terrace ላይ ፊት ለፊት እጅግ በጣም ደስ የሚል እይታን ይዞ የሚገኘው ቤት ነው። ወሳኝ ትክክለኛ ቤት ፈላጊ ከሆናችሁ አሁን ሻጮች እየኖሩበት 200 ሺህ ብር በወር ገቢ አለው። ይህን ቤት በ cash ለምትገዙ 39 ሚሊዮን ብር ለሽያጭ ቀርቦላችኋል። በአዲስ አበባ ውስጥ ይገኛል። ወሳኝና ትክክለኛ ቤት ገዥ ከሆናችሁ በ cash 39 ሚሊዮን ብር እንገዛለን ያላችሁ መታችሁ እዩት። ምንም አይነት ድርድር የሌለው የመጨረሻ ዋጋ በ cash ለምትገዙ ነባርና ዲጂታል ፋይል ያለው ነው። አስተማማኝ ገዢዎች በማንኛውም ሰዓት ደውላችሁ መታችሁ ማየት ትችላላችሁ። የዛሬው የቤት መረጃዎች የእስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።